በማህበራዊ ሚዲያ ላይ በስፋት እየተሰራጨ ያለና አንድ ዮርዳኖስ ደረጀ የተባለች ዘማሪት ግለሰብ
ድርጊቱን አልፈጸምኩም፣ ይሄ የደረሰብኝ ውንጀላም በኦሮሞነቴ ምክንያት ነው።
የመነኩሴዎችን የሰናዖርን ተራራ ታፈርሰው ዘንድ
አቤቱ።
በአዲስ መረጃ ተመልሼ የመጣሁኝ እንግዲህ ዘማሪት ዮርዳኖስ ድረሱልኝ እያለች ትገኛለች። ከአሜሪካ ድረስ እየደወለ እገልሻለሁ ብሎ እያስፈራራኝ ነው ስትል እንግዲህ አዲስ መረጃ አጋርታለች። በዛሬው ቆይታችን አስመለክታችኋለሁ። ስለዚህ ቋላ ምንድነው ያለው አዲስ ነገር የማስጎበኛችሁ ነው የሚሆነው። የዛሬውን መረጃ like በማድረግ እንጀምር።
ከሰሞኑ በማህበራዊ ሚዲያ ላይ በስፋት እየተሰራጨ ያለና መነጋገሪያ የሆነ ጉዳይ አለ። አንድ ዮርዳኖስ ደረጀ የተባለች ዘማሪት ግለሰብ ከሰሞኑ በአንድ በይነ መረብ ላይ በመቅረብ የአንድን ሰው ስም በመጥራት ቀሲስ ደበበ እስጢፋኖስ የተባለ መምህር ከዛሬ 16 ዓመት በፊት በአገልግሎት ላይ በትራስ አፍኖ ደፍሮኛል ስትል ክስ አቅርባ ነበር። በዚህ ተግባር ካስረገዘኝ በኋላ ቁርጥ እሱን የሚመስል ወይም ደግሞ የተጠቀሰውን ግለሰብ የሚመስል የ15 ዓመት ልጅ ይዤ ኑሮ ከብዶኝ ለጎዳና ሕይወት ልወጣ ነውና ልጁን አምኖ በመቀበል ተገቢውን ድጋፍ እንዲያደርግልኝ፣ ካልሆነም ደግሞ የልጅነት ማረጋገጫ ምርመራ ወይም ደግሞ ዲኤንኤ ተደርጎ ቁርጡ ይታወቅ ስትል በአደባባይ መጠየቋ ይታወሳል። በተለያዩ ማህበራዊ ሚዲያዎች ላይም በከፍተኛ በሚባል ደረጃ ትኩረት የሳበ ጉዳይ ሆኗል። ይህ ስሙ የተጠቀሰው ሰው በሱ በኩል ምንም የተሰጠ ምላሽ ባይኖርም ጉዳዩ ግን ወደ ብፁዕ አቡነ ፋኑኤል ጋር ደርሷል። እሳቸው በሰሜን አሜሪካ የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ ሲሆኑ የመልካ ጽዮን ቀሲስ ደበበ እስጢፋኖስ ስልጣነ ክህነት መያዙን አስታውቀዋል ማለት ነው። ይህንን ያስታወቁት በደብዳቤ ነው። ብፁዕነታቸው የመልካ ጽዮን ቀሲስ ደበበ እስጢፋኖስን ስልጣነ ክህነት መያዙን በገለጹበት ደብዳቤ እንዳስታወቁት ከሆነ ሰኔ 20 ቀን 2017 በቁጥር ሀ 49 ህዝባር 7 በተጻፈ ደብዳቤ ላይ የምትመለከቱት ደብዳቤ በቀረበቦ ክብረ ክህነትን የሚያጎድፍ ድርጊት ዙሪያ በአካል ቀርበው መልስ እንዲሰጡ በታዘዙት መሰረት ሰኔ 22 ቀን 2017 ዓ.ም ከሰዓት በኋላ በሀገረ ስብከቱ መንበረ ጵጵስና ጽሕፈት ቤት ተገኝተው በብፁዕ ሊቀ ጳጳሱ ሰብሳቢነት በተካሄደውና የአስተዳደር ጉባኤ አባላት በሙሉ በተገኙበት ቃላቸውን መስጠታቸውን ገልጸዋል ማለት ነው። በጉባኤው ፊት ቀርበው ምላሽና ማብራሪያ የሰጡት መልካ ጽዮን ስለቀረበባቸው ክብረ ክህነትን የሚያጎድፍና ይህንን ድርጊት በራስ መተማመን ስሜት ውስጥ ሆነው ነውሩን አልፈጸምኩም፣ የተጠቀሱት ልጆችም የኔ አይደሉም በማለት ለጉባኤው ቃላቸውን በአጽንኦት በመስጠት እውነቱ እንዲወጣ ፈልጋለሁ፣ የራሴንም ጥረት አደርጋለሁ ብለዋል ማለት ነው። የመልካ ጽዮን ቀሲስ ደበበ ምላሽ የሀገረ ስብከቱ አስተዳደር ጉባኤ በሰፊው እየተወያየ መሆኑን የገለጸው የብፁዕነታቸው ደብዳቤ ይህ የምታዩት እንዲህ አይነቱ ጉዳይ በጉባኤው አቅም እውነቱን ማወቅ አስቸጋሪ ስለሆነ እንዲህ አይነት ችግሮች ሲከሰቱ እውነቱን በእውቀትና በምርምር የሚለይ ተቋም ስላለና የራሱ ሂደት ስላለው በሚመለከተው ተቋም በኩል ተጣርቶ ውጤቱ ወይም እውነታው እስኪታወቅ ድረስ ጉዳዩ ቀኖና ቤተክርስቲያን የሚመለከት የክብረ ክህነት ጉዳይ ስለሆነ የመጨረሻው ውጤት እስኪታወቅ ድረስ ስልጣነ ክህነታቸው መያዙን የብፁዕነታቸው ደብዳቤ ይገልጻል። ስለዚህ ቅዳሴ ከመቀደስ፣ ቡራኬ ከመስጠት፣ በአጠቃላይ ሚስጥራተ ቤተክርስቲያንን በእምነቱ በኦርቶዶክስ እምነት የሚፈጸሙ ሚስጥራተ ቤተክርስቲያንን ከመፈጸም ታቅበው በአፋ ያለውን አገልግሎት በመሳተፍ እንዲቆዩና ጉዳዩ በአፋጣኝ እልባት እንዲያገኝ የመልካ ጽዮን ቀና ትብብር ወሳኝ ስለሆነ ለጉዳዩ ትኩረት እንዲሰጡትና የምርምር ውጤቱን ደግሞ በአጭር ጊዜ ውስጥ እንዲያቀርቡ አሳስበው ይህ ካልሆነ ግን የመጨረሻ ቀኖናዊ ውሳኔ የሚሰጥበት መሆኑን ከወዲሁ እናሳውቃለን በማለት በምትመለከቱት መልኩ የሀገረ ስብከቱ ሊቀ ጳጳስ በጻፉት ደብዳቤ ገልጸዋል ማለት ነው። ይህ የተጠቀሰው ግለሰብ የሚኖረውም በውጭ ሀገር እንደሆነ የግል ተበዳይ በበይነ መረብ ላይ ገልጻ ነበር።
እንግዲህ ቪዲዮ እንደተመለከታችሁት ነው። ዮርዳኖስን ብዙዎቻችሁ ስለሷ ሰምታችኋል ብዬ አምናለሁኝና እንግዲህ ዛሬ ጠዋት ላይ ያገኘሁት መረጃ እንዳጋራችሁ ከሆነ ከአሜሪካ ድረስ እየደወለ እገልሻለሁ ብሎ እያስፈራራት እንደሆነ ነው። ልጁንም በአደባባይ አውጥታ እንግዲህ ተናግሮ ነበረ። አባት ያስፈልገኛል የሚል መልእክት አስተላልፎ ነበርና እስቲ ስለሱ አንዳንድ መረጃዎችን ላስመልክታችሁና ድረሱልኝ ያለችበትን መረጃ ወደ እናንተ የማካፍላችሁ ነው የሚሆነው።
ድርጊቱን አልፈጸምኩም፣ ይሄ የደረሰብኝ ውንጀላም በኦሮሞነቴ ምክንያት ነው።
የዲኤንኤ ምርመራም አልሰጥም፣ እውነቱ እንዲወጣ እፈልጋለሁ፣ የራሴንም ጥረት አደርጋለሁ በማለት ለምርመራው ዝግጁ መሆኑን ገልጾ ነበር። ይህ ምላሽ ምንም እንኳን ክህደት ቢሆንም ቢያንስ ለሕጋዊና ሳይንሳዊ ሂደት በሩን ክፍት የሚያደርግ ይመስል ነበር። ነገር ግን ከዚህ የጉባኤ ስብሰባ በኋላ የወጡ መረጃዎችና በተለያዩ መድረኮች የተሰሙ ንግግሮች እንደሚያሳዩት ቀሲሱ ክሱን ከማስተባበል አልፎ ጉዳዩን ወደ ሌላና አደገኛ አቅጣጫ ለመቀየር ሞክሯል። በዘመድኩን በቀለ ዝግጅት ላይ እንደተገለጸው ቀሲሱ ይህ ሁሉ ውንጀላ የቀረበበት በፈጸመው በደል ሳይሆን በኦሮሞነቱ ምክንያት እንደሆነ አዲስ መከራከሪያ አቅርቧል። እኔ ጠላት አለኝ፣ ኦሮሞ ያልወለደውን ሰብሳቢ ነው፣ ብዙዎች ይቀኑብኛል በማለት የጥቂት ሰዎችንም ስም ጠቅሷል። ክሱን በብሔር ማንነቱ ላይ የተቃጣ የፖለቲካ ዘመቻ ለማስመሰል እንደሞከረም ተገልጿል። ይህ የብሔር ካርድ ብዙዎችን ያስደነገጠና ያሳዘነም ሆኗል። የሃይማኖት አባት ከቀረበበት ከባድ ያስገድዶ መድፈርና የሞራል ውድቀት ጥያቄ ለመሸሽ አደገኛ የሆነውን የብሔር ማንነትን እንደ መደበቂያ ጋሻ ለመጠቀም መሞከሩ የችግሩን ጥልቀትና የተከሳሹን የተጠያቂነት ስሜት ማጣት ያሳየ ክስተት ሆኖ ተወስዷል። ካህን ብሔር የለውም በማለት ብዙዎች የተቹት ይህ አካሄድ የተከሳሹን አቋም የበለጠ አጠራጣሪ አድርጎታል። የክርስትና አስተምህሮ በተለይም የክህነት አገልግሎት ከብሔር፣ ከጎሳና ከማንኛውም ምድራዊ ማንነት በላይ መሆኑ እየታወቀ እንዲህ አይነት መከራከሪያ ማቅረቡ እውነተኛውን ጥያቄ ከማድበስበስ ውጪ ሌላ ትርጉም እንደሌለው ብዙዎች ተናግረዋል። ከዚህም በላይ አስደንጋጩና የጉዳዩን አቅጣጫ ሙሉ በሙሉ ያጨለመው ግን ቀሲሱ እውነቱን በማያሻማ ሁኔታ ሊያረጋግጥ የሚችለውን የዲኤንኤ ምርመራ ለማድረግ ፍጹም ፈቃደኛ አልሆንም በማለት በፍጹም አልሰጥም የሚል አቋም እንዳንጸባረቀ መነገሩ ነው። ይህ ነጥብ ከዚህ በፊት ከተናገራቸው ነገሮች ሁሉ ጋር ይጋጫል። በጉባኤው ፊት ቀርቦ እውነቱ እንዲወጣ እፈልጋለሁ ያለው ግለሰብ እውነቱን ሊያወጣ የሚችለውን ብቸኛ ሳይንሳዊ መንገድ ለምን ይሸሻል? ንጹሕ ነኝ የሚል ሰው ንጽህናውን በአጭር ጊዜ ውስጥ ሊያስመሰክርለት የሚችለውን ምርመራ ለምን ይፈራል? ይህ ዲኤንኤ አልሰጥም የሚለው አቋም በብዙዎች ዘንድ እንደ የጥፋተኝነት ማረጋገጫ ተወስዷል። አንድ ሰው በጽኑ አላደረኩም ካለ ቀጣዩ እርምጃው መሆን የነበረበት በየትኛውም የዓለም ክፍል ሄጄ ተመርምሬ ንጽህናዬን አስመሰክራለሁ ማለት ነበር። ነገር ግን ይህ አለመሆኑ የቀረበበትን ክስ የበለጠ አሳማኝና የእርሱን ክህደት ደግሞ የበለጠ አጠራጣሪ አድርጎታል። በአጭሩ የተከሳሹ ምላሽ በሶስት እርስ በርሳቸው በሚጋጩ ነጥቦች የተሞላ ነው። በጉባኤው ፊት እውነቱ ይውጣ ማለቱ፣ ከጉባኤው ውጪ የተከሰስኩት በብሔሬ ነው ማለቱና በመጨረሻም እውነቱን ሊያወጣ የሚችለውን ምርመራ አላደርግም ማለቱ። ይህ የተምታታና እርስ በርሱ የሚጋጭ ምላሽ የፍትህን መንገድ ከማጥራት ይልቅ የውዝግቡን ጭጋግ የበለጠ ያዳፍነዋል። የዋሽንግተን ዲሲ ሀገረ ስብከት የወሰደው ታሪካዊ ውሳኔና የቀሲስ ደበበ እስጢፋኖስ ስልጣነ ክህነትን ማገዱ ለዓመታት በዝምታ ሲሰቃዩ ለነበሩት ሰለባዎች ትልቅ የድል ብስራት ነበር። ለ15 ዓመታት የታፈነው ጩኸታቸው በመጨረሻ በተቋም ደረጃ ጆሮ ማግኘቱ በልባቸው ውስጥ ለረጅም ጊዜ የጠፋውን የተስፋ ጭላንጭል እንደገና አብርቶታል። ዘማሪት ዮርዳኖስ ደረጀ የሀገረ ስብከቱን ውሳኔ የያዘውን ደብዳቤ ስታነብ የተሰማትን ስሜት ስትገልጽ ቃላቶቿ በደስታና በእንባ የታጀቡ ነበር።
እንግዲህ እኔ በጣም የተገረምኩበት ነገር ምንድነው? ይህንን ሁሉ ጥፋት ቢያንስ እንደማመን ነገሩን በብሔርም ለማላከክ ሲሞክር ነበር። አሁን ደግሞ ጭራሽ እየደወለ እገልሻለሁ ማለቱ እኔ በግሌ በጣም ያፈርኩበት ነገር ነውና እስቲ ዛሬ ጧት ያጋራችሁን አንድ ቪዲዮ መረጃ ላስመልክታችሁ።
አቤቱ የሆነብንን አስብ እግዚአብሔር፣ አቤቱ የሆነብንን አስብ እግዚአብሔር፣ አቤቱ።
እንግዲህ ጽሁፉ ላይ እንደምትመለከቱት ያስቀመጠችው ነገር አለ። እሱም የሚለው ነገር ምንድን ነው? እንግዲህ እባካችሁ ድምፅ ሁኑኝ፣ ከአሜሪካ ድረስ እየደወለ እገልሻለሁ ብሎ እያስፈራራኝ ነው ስትል እንግዲህ መልእክት አስቀምጣለች። እና በዚህ ደረጃ ልክ እንግዲህ ያለችበትን ችግር አሁንም ቢሆን ሚዲያ ላይ በድፍረት አውጥታለች። እስካሁን ብቻዬን ሳሳድግ ነበር፣ ከዚህ በኋላ ግን የእሱ እርዳታ ያስፈልገኛል እያለች ነው እየተናገረች ያለችውና በጣም ብዙዎችን እንግዲህ ያስቆጣው ነገር ምንድን ነው? ከዘማሪት ዮርዳኖስ ብቻ ሳይሆን አንድም ሴት ነበረች፣ ከእሷም ልጅ ነበረውና ስለማንም ኃጢአት ለማውራት ሳይሆን እዚህ ጋር በዚህ ደረጃ ልክ ግን ካህን ተብሎ የተሰጣቸው ማዕረግ በዚህ ደረጃ ልክ እዚህ መድረስ ነገሩን ወደ ብሔርም ኦሮሞ ስለሆንኩ ነው ይሄ ነገር የሚደርስብኝ ብሏል። አሁን ደግሞ እሷን ለመግደል እያስፈራራት እንደሆነ ድረሱልኝ የሚል መልእክት አስተላልፋለች። እስቲ እናንተ ምን ይሰማችኋል? በቻልነው አቅም ከጎኗ ልንቆም ይገባል ብዬ አምናለሁኝ። ስለዚህ ቋላ የሚወጡ መረጃዎች አሉ። አንዳንድ ቪዲዮችን ላስመልክታችሁ።
የመነኩሴዎችን የሰናዖርን ተራራ ታፈርሰው ዘንድ ሥላሴ ሆይ ውረድ። ይሄ ነው የመነኩሴ ክምችት የመነኩሴ ተራራ፣ የመነኩሴ ጥቅመ ሰናዖር ነው በኢትዮጵያ ላይ የተካበባት የጳጳሳት ክምር። ሥላሴ ሆይ የሰናዖርን ተራራ እንዳፈረስከው ናና በመነኮሳቱ በጳጳሳቱ ቤተ ክርስቲያን ላይ የተከመረባትን አፍርሰው ነው ቅኔ የነጠቅኳቸው። ይሄን ነው እኔ እዚያ ብሆን እንደዚህ ብዬ ነው የማቀርበው። ከመትካው ና ጥቅመ ሰናዖር መነኩሴ፣ የመነኩሴዎችን የሰናዖርን ተራራ ታፈርሰው ዘንድ ውረድ። ይሄ ታሪክ ነው። የቅኔ መምህራን ቤተክርስቲያኒቱ እንደ ድሮ ቢሆን ኖሮ ዛሬ የተናገርኩት ቅኔ በታሪክ ምዕራፍ የሚጻፍ ነበር። እነዚያም ጳጳስ በተወገዙበት ባፈሩበት ነበር። አሳፋሪ ዘመን ላይ ነው የደረስነው። እንዲያውም የለም የለም ጳጳሳትንም አትንኳቸው፣ ፓትርያርኩንም አትንኩ፣ ምክንያቱም እግዚአብሔር ይቅጣቸው የሚል ህዝቡን እዚያ አድርገነዋል። ከስህተተኞች ጋር አትተባበሩ፣ ነገር ግን የተሰወረውን አውጡት። እስመ በጽሚት ይገብሩ፣ ተደብቀው ተደብቀው ኃጢአት ሲሰሩ አያፍሩም። ለመናገር የሚያሳፍር ልንናገረው የማንደፍረውን ሁሉ ተደብቀው ኃጢአቱን ሁሉ ይፈጽሙታል። እናንተ ግን በርቱ፣ ጠንክሩ እያለ ጳውሎስ ደጋግሞ ተናግሯል። እንግዲህ ይህ ዘመን ለመናገር እንኳን የሚቀፈንን ልንናገረው እንኳን እንዲያው አፋችንን ከፍተን ደፍረን በቃል ልንገልጸው የማንችለው ኃጢአት ሁሉ እየተፈጸመ ነው ያለው። በቀደም እኔ የቅኔ ተማሪ ነኝ፣ የቅኔ አስተማሪ ነኝ። በዚህ ቤተክርስቲያን ሕይወቴን አሳልፌያለሁ። ባለፈው ጊዜ በተፈጸመው ችግርና መከራ አንድ ጳጳስ ወጥተው ሲናገሩ ሰምቼ እጅግ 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 በጣም በጣም አፈርኩ። ቅኔው ሁሉ ነገረ ዘርቅ ነው የሆነው። አሁን በዚች ቤተ ክርስቲያን ጉባኤ ነበራችሁ፣ በቅኔ ቤት ነበርን የምትሉ ስሙኝ፣ አዳምጡኝ። ምን አሉ እነዚህ ሰውዬ? ምንድን ኢትዮጵያውያን ንብል ምናምን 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 ብለው በስላሴ ከስላሴ ብለው ቅኔ ተቀኙ። እኔ እዚያ ብሆን እነዚህ ሰውዬ ነገር ስላቅ ቅኔ ላበርክት ብለው ነው የተነሱት። ለማን? መከራውን፣ ጭንቁን፣ ችግሩን ለሚሰቃየው ሰው ነው ቅኔ የሚያበረክቱት። ይሄ ቅኔ ለሕዝቡ አይመጥነውም፣ ትክክል አይደለም። እኔ እዚያ ብሆን አርመዋለሁ። ምንድን ነው የምለው? ቤተ ክርስቲያን ትብል በስላሴ ከስላሴ ከመ ትክዐው ነዓ ጥቅመ ሰናዖር መነኩሴ። ተመልከቱ፣ እናንተ መጽሐፍ ቅዱስ ታነባላችሁ። ቅኔ ቤትም ባትኖሩ ከተራው ቅኔ ቤት ነበርኩ ከሚለው ሁሉ የተሻለ አተረጓጎም እንዳላችሁ አውቃለሁ። ምዕራፍ 11 ላይ ሰው ሁሉ በኃጢአት ተባብሮ ተራራ tower ሰራ፣ እግዚአብሔርን የሚዋጋበት ጥቅመ ሰናዖር እንለዋለን። አሁን ኑ ንራድ ነገሮሙ ለከለዳውያን በነገርነ ብለው ወርደው ያንን አፈረሱት፣ በቋንቋቸው እንደበላልቀው ብለው ስላሴዎች ኑ ንራድ እንውረድና እናፍርሰው ብለው አፈረሱት። ኑን እንደበላልቀው እናፍርስባቸው ብለው ስላሴ ወርደው አፈረሱት። ኑ ንራድ ወንክዐው ነገርነ በነገሮሙ ለከለዳውያን እና እናፍርሰው ብለው አውጀው ወረዱ ነው የሚለው። አሁን ሰውየው ምን አሉ? ስላሴ ሆይ በስላሴ በስምህ እንማጸናሃለን እባክህና የሚል ቅኔ ነው የተቀኙት። ወደዚያ ነው ሄደው። ሰውየው ግን የመጽሐፍ ሰው አይደሉም። ቢሆኑ ኖሮ ይሄን ቅኔ ለነገረ ዝላቅ አያቀርቡትም ነበረ። ደግሞም ለዚያ ሕዝብ ይሄ ቅኔ መቅረብ አልነበረበትም። የቅኔ ሰው ቢኖር ኖሮ ከመ ትክዐው ነዓ ጥቅመ ሰናዖር መነኩሴ፣ የመነኩሴዎችን የሰናዖርን ተራራ ታፈርሰው ዘንድ ስላሴ ሆይ ውረድ። ይሄ ነው የመነኩሴ ክምችት፣ የመነኩሴ ተራራ የመነኩሴ ጥቅመ ሰናኦር ነው በኢትዮጵያ ላይ የተካበባት የጳጳሳት ክምር። ስላሴ ሆይ የሰናኦርን ተራራ እንዳፈረስከው ናና በመነኮሳቱ በጳጳሳቱ ቤተ ክርስቲያን ላይ የተከመረባትን አፍርሰው ነው ቅኔ የነጠቅኳቸው። ይሄን ነው እኔ እዚያ ብሆን እንደዚህ ብዬ ነው የማቀርበው። ከመትካው ና ጥቅመ ሰናኦር መነኩሴ የመነኩሴዎችን የሰናኦርን ተራራ ታፈርሰው ዘንድ ውረድ። ይሄ ታሪክ ነው። የቅኔ መምህራን ቤተክርስቲያኒቱ እንደ ድሮ ቢሆን ኖሮ ዛሬ የተናገርኩት ቅኔ በታሪክ ምዕራፍ የሚጻፍ ነበር። እነዚያም ጳጳስ በተወገዙበት ባፈሩበት ነበር። አሳፋሪ ዘመን ላይ ነው የደረስነው። እንዲያውም የለም የለም ጳጳሳትንም አትንኳቸው፣ ፓትርያርኩንም አትንኩ፣ ምክንያቱም እግዚአብሔር ይቅጣቸው እንዲል ህዝቡን እዚህ አድርገነዋል። ሰሞኑን በደንብ አድርጋችሁ አዳምጡኝ። ለማሳያ ያህል ነው ምን ያህል ዝቅጠት እንደወደቅን።
ሰማችሁ አይደል? የት እንሂድ ስሉ ሌላ እኮ መሄጃ የላቸውም። ማርያምን ቆይ ለመግደል ከፈለጋችሁ እኮ በኃጢአትና በዘረኝነት የቆሸሽ ነው እኛ እኮ አለን። ማርያምን ቆይ እንዴት ነው ዘረኛ እንሆንም ያሉትን አባቶቻችንን፣ የክርስቶስ ባሪያ እንሆናለን ያሉትን አባቶቻችንን ለሀገር ሰላም ለምን ጸለያችሁ ብላችሁ የምትገድሉት? በማርያም ልለምናችሁ የነሱ ጸሎት ለእኛ ይጠቅመናልና እባካችሁ አትንኩብን አባቶቻችንን።
በሮቤ ወረዳ አንድ ካህን በአሰቃቂ ሁኔታ ተገደሉ። በምስራቅ አርሲ ሮቤ ወረዳ ቤተ ክህነት የገደብሳ ደብረ ሰላም መድኃኔዓለም ቤተ ክርስቲያን አገልጋይ የሆኑት ካህን ቀሲስ ተስፋዬ ረታም ሰኔ 21 ቀን 2017 ዓ.ም ከምሽቱ 1 ሰዓት ተኩል አካባቢ በታጣቂ ኃይሎች በአሰቃቂ ሁኔታ መገደላቸውንና ስርዓተ ቀብራቸው ትላንት ሰኔ 22 2017 ዓ.ም ከቀኑ 5 ሰዓት መፈጸሙን ማህበረ ቅዱሳን ዘግበዋል። እንደ ማህበረ ቅዱሳን ዘገባ ከሆነ ባለቤታቸው በተመሳሳይ ሁኔታ መገደላቸውን የገለጸ ሲሆን አካባቢው ካህኑ የተወለዱበትና ከዲቁና ጀምሮ በአሁኑ ወቅትም በቤተ ክርስቲያኑ በቅስና ማዕረግ እያገለገሉ ነበረም።
በመጨረሻም እንግዲህ ቪዲዮን እንደተመለከታችሁት ነው ብዙ መረጃዎችን እንዳገኛችሁ ተስፋ አደርጋለሁኝ። ስለዚህ ቋላም ስንጮህ እንግዲህ እቺን እህታችንን መርሳት ይገባናል ብዬ አላምንም። በኋላ አንድ ነገር ደርሶባት ከምንጸጸት እንግዲህ ሴቶች እህቶቻችን ላይ የሚደርሰው ነገር በእውነት በጣም የሚያሳዝን ነው። ሰሞኑን የቀነኒ አዱኛንም ነገር እንደተመለከታችሁት ነው፣ ፍትህ እየጠየቁላት ይገኛሉ። እቺም እህታችን እንግዲህ አሁንም እገልሻለሁ የሚል የሞት ዛቻ እየደረሳት ነው የሚገኘውና ስለዚህ በቻልነው አቅም በሙሉ ዝቋላንም ሳንረሳ ለእሷ ድምጽ ብንሆንላት በጣም መልካም ነው ብዬ አስባለሁኝ። Comment ላይ የገባችሁ ከጎንሽ ነን ማለታችሁን አትርሱ። ለማንኛውም ለዛሬ ያዘጋጀሁት መረጃ ይህን ይመስላል። ብዙ ነገር እንዳገኛችሁ ተስፋ አደርጋለሁ። ቀጣይ በአዲስ መረጃ እስካገኛችሁ ድረስ ቸር እንቆይ።